بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. أحبتي في الله، حياكم الله وبياكم. አሁን አላህ ስብሓንሁ ወተዓላ ካለ የምናየው ሉምአቱ ልኢዕቲቃድ የሚለውን ኪታብ ይሆናል። ያው ሐቂቀተን በዚህ በአሽሩል አዋኺር ኢዕቲካፍ ላይ እንደሚታወቀው በኢባዳ انشغال መሆን ነው የሚፈለገው። ነገር ግን ይሄኛው ደርስ ወይ ደግሞ አሁን የተለያዩ ኪታቦች እንዲቀሩ የተፈለገው መንፈዓው ጥቅሙ የጎላ ይሆናል። አንድ ሰው ቁርአን ለብቻው ከሚቀራው ይልቅ፣ ቁጭ ብሎ ብቻውን ቁርአን ከሚቀራው ይልቅ ደርስ በተወሰነ መልኩ ማግኘቱ ይሄ በጣም ትልቅ የሆነ ጠቀሜታ ስላለው ነው። ኢንሻአላህ በተወሰነ መልኩ ነው ጊዜያችሁን የወሰድነው፣ ሙሉ በሙሉ አይደለም። የተቀረውን ጊዜያችሁን ደግሞ ለማካካስ ቀዳ ማውጣት አለባችሁ በቁርአን ማለት ነው። በማታውም ክፍለ ጊዜ ሆነ በቀኑም ክፍለ ጊዜ በተቀረው ጊዜ የእንቅልፍ ቀዳ ለማውጣት አይደለም የመጣ ነው እዚህ ኢንሻአላህ። ግልጽ ነው አለ የዒባዳ ቀዳ ነው በደንብ አድርገን ማለት ነው። እዚህ ማካካስ አለብን በቁርአን፣ በዚክር፣ በሰላት፣ በሁሉ ነገር። በዚህ በደርስ የወሰድንባችሁን ጊዜ ታካክሱታላችሁ ኢንሻአላህ። ሉምአቱ ልኢዕቲቃድ ይሄ የአቂዳ ኪታብ ነው። የአቂዳ ኪታብ ይባላል። አቂዳ ማለት መሰረታዊ የሆነ እምነት ነው። መሰረታዊ የሆነ እምነት ማለት ነው። በተለይ ደግሞ እኛ አቂዳ ስንል ትክክለኛ የሆነው እስላማዊ አቂዳ፣ ትክክለኛ የሆነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት አቂዳ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው፣ ሰሃባዎቻቸው ለታቢዒኖች፣ ታቢዒኖች አትባዑ ታቢዒን እያለ ከዛ በኋላ ሳይበረዝ ሳይደለዝ ባለበት ሁኔታ ገደን ጠሪያን ከማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በነብዩ መሐመድ ላይ እንደተወረደው ትክክለኛ የሆነው ፍልስፍና ያልገባበት አመለካከት እንዲሁም ደግሞ የሰዎች አስተሳሰብ ያልበረዘው የሆነውን ትክክለኛውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮና የሰሃባዎችን አስተምሮ የምናይበት ይሆናል ማለት ነው አቂዳ። ወኢላ አቂዳ የሚለው ሰውየው በባጢልም ይሁን በሐቅ ልቡ ላይ ቋጥሮ የሚይዘው ነገር አቂዳ ይባላል። በባጢልም ይሁን በሐቅ በልቡ ላይ አምኖ የሚይዝበት ነገር ቀብር አምላኪ ሊሆን ይችላል፣ ቀን አምላኪ፣ ፀሐይ አምላኪ ሊሆን ይችላል፣ ወልይ አምላኪ ሊሆን ይችላል፣ መላእክት አምላኪ ሊሆን ይችላል። ለው አቂዳ ይሄ ሰውዬ ምን አለው? አቂዳ አለው ይባላል። ነገር ግን እኛ አሁን የምናየው የሰለፎችን አቂዳ ነው፣ የሰሃባዎችን አቂዳ፣ أي بمعنى العقيدة الصحيحة ማለት ትክክለኛውን አቂዳ ነው የምናየውና ይህ ኪታብ አብዱላህ ኢብኑ አህመድ ኢብኑ ቁዳማ አልመቅዲሲ በመባል ይታወቃሉ። من أئمة المتقدمين ናቸው። በፊት የነበሩ ኢማም ናቸውና እኚህ ኢማም إمام في السنة، إمام في العقيدة፣ በአቂዳ ላይ ኢማም ናቸው። እሳቸው ዓላማቸው ምንድነው? ለትውልድ፣ ለሚቀጥለው ትውልድ፣ ከእሳቸው በኋላ ለሚመጣው ትውልድ ትክክለኛው የሆነውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ፣ የሰሃባዎችን አስተምሮ፣ የታቢዒኖችንና የአትባዑ ታቢዒንን አስተምሮ እምነት ለሚቀጥለው ትውልድ ለማስተላለፍ ብለው ነው ይህንን ኪታብ የጻፉት ኢንሻአላህ። ስለዚህ ይሄ ኪታብ ጠቅለል ባሉ የሰለፎች የአቂዳ መሳኢሎች ላይ የሚያውጠነጥን ይሆናል። ምን ብለው ይጀምራሉ ኪታባቸውን? ቢስሚላሂ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው በአላህ ስም ይላሉ። አልሐምዱሊላህ አልመሕሙድ ቢኩል ሊሳን፣ ምስጋና ለዓለማት ጌታ ለአላህ ይገባው በሁሉም ምላስ የሚመሰገን የሆነው ማለት ነው። በሁሉም ምላስ የሚመሰገን የሆነው አላህ አማኞች ያመሰግኑታል። ከዛሊክ ሌሎች አላህ ስብሓነሁ ወተዓላ የፈጠረ ከካህዲያኖች ውጪ ያለው መክሉቃቶች በአጠቃላይ አላህ ስብሓነሁ ወተዓላ ያመሰግኑታል። መላኢካዎች ያመሰግኑታል። አማኝ ጂኒዎች ያመሰግኑታል። ምእመናኖች ያመሰግኑታል። አልመሕሙድ ቢኩል ሊሳን፣ በሁሉም ምላስ አልመዕሙድ ፊ ኩል ዘማን፣ በየትኛውም ዘመን የሚመለክ የሆነ ጌታ፣ ከሱ በስተቀር ሌላ የሚመለክ አምላክ የለም ማለት ነው። ከሱ በስተቀር ሌላ የሚመለክ አምላክ የሌለ የሆነ في كل زمان ومكان፣ የትም ቦታ ላይ በየትኛውም ዘመን ተመላኪ፣ ብቸኛ ተመላኪ የሆነው አምላክ الذي لا يخلو من علمه مكان፣ አላህ ከእውቀቱ ቦታ ያልተለየ የሆነ ማለት ነው። أي محيط بعلمه في كل مكان፣ አላህ እውቀቱ አካባቢ የሆነ ነው ማለት ነው። ሁሉንም ያከበበ የሆነ ከሱ እውቀት የተገለለ ቦታ የሌለ የሆነው ጌታ አላህን ነው እያወደሱ ያሉት ሼኹ ማለት ነው። ወላ يشغله شأن عن شأن አላህ ስብሓነሁ ወተዓላ አንድ ነገር ከሌላ ነገር انشغال የማያደርገው የሆነ፣ انشغال ማለት አንዱ ነገር ከሌላ ነገር የማያዘናጋው የሆነ ማለት ነው። ሁሉንም ነገር ፍጥረት ዓለሙን በአጠቃላይ በአንድ ጊዜ የሚቆጣጠር የሆነ፣ በአንድ ጊዜ የሚሰማ የሆነ፣ በአንድ ጊዜ የሚያይ የሆነ፣ በአንድ ጊዜ ሙራቀባ የሚያደርግ የሆነ ማለት ነው። ሱብሃንአላህ፣ ይህ የአላህ ወስፍ ማለት ነው። የአላህ ስብሓነሁ ወተዓላ ወስፉ ነው። الذي لا يشغله شأن عن شأن አንድ ጉዳይ ከሌላው የማያዘናጋው። ጀለ ዐኒል አሽባሂ ወልአንዳድ አላህ ስብሓነሁ ወተዓላ ከሚመስለው ነገርና ከቢጤ የላቀ የሆነ ጌታ፣ የሚመስለው ነገር የለም። ከዛሊከ እሽ አምሳያም ሆነ ቢጤ የሌለው የሆነው ጌታ። ወተነዛሀ ዐን ሳሒበቲ ወልአውላድ ከዛሊከ ከባለቤት ከሚስትም ሆነ ከልጆች የጠራ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ልጅ የለውም፣ ልጅ አያስፈልገውም። ከዛሊከ ባለቤት አያስፈልገውም። ሳሂባ ማለት ያን የትዳር ጓደኛም የለውም። ብቸኛ የሆነ አምላክ ነው። ሙሉ የሆነ አምላክ በባህሪያቶቹ የላቀና የተከበረ የሆነ አምላክ ነው። ወነፈዘ ሕክሙሁ ፊ ጀሚዕ ልዒባድ አላህ ስብሓነሁ ወተዓላ ፍርዱ በፍጡራኖች ላይ በአጠቃላይ በባሮቹ ላይ በአጠቃላይ ተግባራዊ የሆነ ጌታ ነው። ከአላህ ስብሓነሁ ወተዓላ የእሱ ሕግ፣ የእሱ ትእዛዝ፣ የእሱ ሕክም የማይነካው የለም በየትኛውም መልኩ ማለት ነው። ስለዚህ የእሱ ሕክም በሁሉም ላይ ተግባራዊ የሆነው ጌታ። ላ ቱመሲሉሁ ልዑቁሉ ቢተክፊሪ አላህን ስብሓነሁ ወተዓላ አእምሮች በምን በማሰብ ሊመስሉት የማይችሉት የሆነ ጌታ ነው። የትኛውም አእምሮ እድሜ ልኩን ቁጭ ብሎ ቢያስብ አላህን ስብሓነሁ ወተዓላ ምን አምሳያ ሊያገኝለት አይችልም። አላህ ለአላህ አላህን ስብሓነሁ ወተዓላ እንዲህ ነው ብሎ ሊመስለው የማይችል የሆነው ጌታ ለይሰ ከሚስሊ ሸይእ ወሁወ ሰሚዑል በሲር። ወላ ተተወሀሙሁ ልቁሉብ ቢተስዊሪ ልቦች እንዲህ ነው ብለው በአእምሯቸው ላይ ሱራውን ምስሉን ሊያመጡት የማይችሉ የሆነ ጌታ ማለት ነው። የማንም ልብ የአላህን ስብሓነሁ ወተዓላ ሱራው እንዲህ ነው ብሎ ምስሉ እንዲህ ነው ብሎ ተወሁም ሊያረገው ሊያስበው የማይችል የሆነ ጌታ ነው አላህ ስብሓነሁ ወተዓላ ሙሉ የሆነ አምላክ። ለይሰ ከሚስሊ ሸይእ ወሁወ ሰሚዑል በሲር አላህ ስብሓነሁ ወተዓላ አምሳያ የለውም። እሱ ሰሚና ተመልካች የሆነ ጌታ ነው። ለሁ ልአስማኡል ሑስና ለእሱ ለአላህ ስብሓነሁ ወተዓላ መልካም የሆኑ ስሞች አሉት። ወሲፋቱል ዑላ የላቁ የሆነ ባህሪያቶች አሉት። የላቁ የሆኑ አርረሕማኑ ዐለል ዐርሽ እስተዋ አርረሕማን አላህ ከአርሽ በላይ ሆነ። ዑሉወን የሊቁ ሊጀላሊሂ ወዐዘመቲሂ አው እስቲዋአን የሊቁ ሊዐዘመቲሂ አላህ ከአርሽ በላይ ሆነ። ከማ የሊቁ ሊጀላሊሂ ወዐዘመቲሂ አላህ ከአርሽ በላይ ነው። ነዓም ከአርሽ በላይ ነው። አላህ ከአርሽ በላይ ረግመ ኡኑፍ አሕባሽ አው አጠዋኢፍ አዳላ ሁሉም በአፍንጫቸው ቢተከሉም አላህ ከአርሽ በላይ ነው። ወላሂ አላህ ከአርሽ በላይ ነው። ማንም ይበሳጭ፣ ማንም ይቁረጠው፣ ማንም ይፍለጠው፣ አላህ በተከበረው ቃሉ ሚን ፈውቂ ሰብዕ ሰማዋት በቁርአን ሰባት ቦታ ላይ አላህ ከአርሽ በላይ ነኝ፣ እኔ ከአርሽ በላይ ነኝ። አርረሕማኑ ዐለል አርሽ እስተዋ። استوى የሚለው ቃል ከሰለፎች علا وارتفع وصعد በሚል ተፈስረዋል ማለት ነው። علوا يليق أو استواء يليق لجلاله وعظمته። الرحمن على العرش استوى። الرحمن እሱ አዛኝ የሆነው ጌታ ከአርሽ በላይ ሆነ፣ ከአርሽ በላይ ሆነ። سبحان الله العظيم ከአርሽ በላይ ሆነ። አላህ نعم والله ፍልስፍና አያስፈልግም። አላህ ስለሱ እየነገረን ነው። እኔ ከአርሽ በላይ ነኝ አለ አላህ سبحانه وتعالى። እነዚህ መሳኪኖች መጡና አላህ ከአርሽ በላይ አይደለም አሉን። አላህ ከአርሽ በላይ አይደለም፣ እኛ ስለ አላህ ከአላህ በላይ እናውቃለን አሉ። ماذا نقول لهم? مجانين مجانين። لا إله إلا الله። አንተ አንድ መንገድ ላይ አንድ ሰው ታገኛለህ። ከዛ ስምህ ማን ነው ይልሃል። ስምህ ማን ነው ሲልህ ምን ትለዋለህ? ያ መካ። ስምህ ማን ነው ሲልህ መካ ትለዋለህ። ከዛ ምን ይልሃል? ኧረ ስምህ መካ አይደለም። ماذا تقول له? ምን ትለዋለህ? لا إله إلا الله أنت مجنون፣ እኔ ስሜ እከሌ ነው እያልኩ አንተ አይደለም ትለኛለህ። الله أكبر።
አላህ الرحمن على العرش استوى እሱ ነው አላህን የነገረን አይደል እንዴ? እነዚህ መጡና እነዚህ የዘቀጠ አእምሮ ያላቸው በፍልስፍና የተበከሉ የሆኑ ሰዎች መጡና ምን አሉ? አላህ ከአርሽ በላይ አይደለም አሉ። አላህ في كل مكان አሉ። አላህ في كل مكان፣ አላህ في كل مكان نعم بعلمه وسمعه وبصره። አላህ በማየቱ ከኛ ጋር ነው፣ ከመኽሉቃቶቹ ጋር ነው፣ በእውቀቱ ከመኽሉቃቶቹ ጋር ነው፣ በማየቱ نعم ولكن الرحمن على العرش استوى بذاته አላህ በዛቱ ከአርሽ በላይ። لا إله إلا الله። እንዳትፈራ يا أخي እንዳትፈራ። ايش ماذا تقول؟ والله ሼኹ ሼኽ ተብሎ 10 ሜትር የጠመጠሙ ሱፊዎች ወይ ደግሞ አሻዒራዎች ወይ ደግሞ ማን አሕባሽ ولا وما أدراك ما أحباش لا حول ولا قوة إلا بالله ረባሽ በለው መጥቶ ፊት ለፊት ምን ትላለህ ቢልህ أقول الرحمن على العرش استوى። الله أكبر። እንዳትፈራ እንዳትፈራ ወላሂ አላህ ከአርሽ በላይ ነው። نعم الرحمن العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى። له ለአላህ ነው ما في السماوات በሰማያት ውስጥ ያለ በሙሉ لا إله إلا الله ሁሉ ነገር እኛ የምናውቀውም የማናውቀውም ሁሉ የእሱ ነው ለአላህ። وما في الأرض በምድርም ውስጥ ያለ በሙሉ لا إله خلق الله በሽበሽ ስንት ጉድ ነው ያለው ምድር ውስጥ ወላሂ አንተ ምን ታውቃለህ? ሱብሃንአላህ ማዕድን ለማግኘት ትቆፍራለህ ትቆፍራለህ፣ ስንት ጉድ አለ ወደ ታች። አላህ የሚያውቀው ምን አለ? ኸልቅ አለ ማለት ነው። ስለዚህ በምድርም ውስጥ ያለ ነገር ሁሉ የማን ነው? የአላህ። ወማ በይነሁማ በሰማይና በምድር መካከል ያለ እኛ እዛ ውስጥ እንገባለን። ሱብሃንአላህ አልዓዚም እኛ እዛ ውስጥ እንገባለን። ሌሎች መኽሉቃቶች በሙሉ እኛ የምናያቸው ምድር ላይ ያሉ ነገሮች በሙሉ ሰማይም ውስጥ ያለው ምድርም ውስጥ ያለው በሰማይና በምድር መካከል ያለው ሁሉ ለማን ነው? ለአላህ። ወማ ተሕተ ሰራ ከአፈር በታች ከምድር በታች ያለውም ሁሉ የማን ነው? ለአላህ ነው። የአላህ ነው። ሱብሃንአላህ ሼኹ አላህን እንዴት አድርገው እንደሚያወድሱት ተመልከቱ። አጃኢበኛ ናቸው ወላሂ ሱብሃንአላህ ይጣፍጣል በጣም። ወኢን ተጅሐር ቢልቀውሊ በንግግርህ ድምፅህን ከፍ ብታደርግ ፈኢነሁ አላህ እኮ ያዕለሙ ሲረ ወአኽፋ ላኢላሃ ኢለላህ አላህ በሚስጥር የተያዘውም ሆነ የተደበቀውን ነገር የሚያውቅ የሆነ ጌታ ነውና ድምፅህን ከፍ በማድረግ ምን አትሁን አትድከም እየተባልክ ነው። ለራስህ ዘንድ ለአላህ አይደለም። አላህ ይሰማሃል። የባሮቹን የልብ ትርታ የሚያዳምጥ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ስለዚህ ምን አትበል፣ አላህን ለማወደስ ብለህ ምን ለመለመን ብለህ ድምፅህን ከፍ በማድረግ ራስህን አትጉዳ። ውሃ ይጠማሃል እንጂ የምታተርፈው ነገር የለም። አላህ በሚስጥር የተያዘውም ሆነ ከዛሊክ በጣም ድብቅ የሆነውንም ነገር የሚያውቅ የሆነ ጌታ ነው። አይ ነዓም አሓጠ ቢኩል ሸይእን ማዛ ዒልማ አሓጠ ቢኩል ሸይእን ዒልማ አላህ በሁሉ ነገር በእውቀቱ ያካበበ የሆነ ጌታ ነው። የምትደብቀው ነገር የለም። ከአላህ Subhanahu Wa Ta'ala እውቀት የተሸሸገ ምንም ነገር የለም ማለት አላህ የማያውቀው ነገር የለም። የትም ሆንክ የትም፣ አውቶቡስ ውስጥ ሆንክ፣ ባህር ውስጥ ሆንክ፣ እሽ መርከብ ላይ አውሮፕላን ላይ ሆንክ፣ ወይ ደግሞ መብራት አጥፍተህ ክፍልህን ዘግተህ ማማ አታይም ባባ አታይም የሚባል ነገር የለም። ወማ አድራከ ማ ፌስቡክ ምናምን እዛ በጨለማ ውስጥ የምትጎረጉረው አላህ ያየዋል፣ ይሰማዋል፣ ያውቀዋል። طيب ከአላህ እውቀት የተሸሸገ ነገር የለም። አላህ በእውቀቱ ምን ያደረገ የሆነ ጌታ ነው? የከበበ የሆነ ያካበበ የሆነ ጌታ ነው። አላህ የማያውቀው ነገር የለም በሱ ግዛት ላይ ማለት ነው። በሱ ግዛት ላይ ሁሉን ነገር ያውቃል። አላህ የሆነውን ያውቃል፣ የሚሆነውን ያውቃል፣ ያልሆነው ቢሆን ኖሮ እንዴት እንደሚሆን ያውቃል። ና አላህ እውቀቱ ሙሉ የሆነ ጌታ ነው። አላህ እውቀቱ ሙሉ نعم ምን አለን? أحاط بكل شيء علما أحاط بكل شيء علما አላህ በእውቀቱ ሁሉን ነገር ያካበበ የሆነ ጌታ ነው። وقهر كل مخلوق عزة وحكما ፍጡር የተባለን ነገር በሙሉ ፍጡር የተባለን ነገር በሙሉ አላህ ምን አደረገው? ወቀሀረ ማለት አሸነፈ ማለት ነው። በጥበቡ በበላይነቱ ያሸነፈ የሆነ ነው አላህ Subhanahu Wa Ta'ala። እኔ አሸናፊ ነኝ የሚል በሙሉ ምስኪን በለው፣ ወላሂ ምስኪን በለው። ላኢላሃ ኢለላህ ምስኪን። አላህ አሸናፊ እሱ ነው። ፍጡራኖቹን የፈጠራቸውን በአጠቃላይ አላህ ምን ያደረገ ነው? ያሸነፈ የሆነ ጌታ ነው በበላይነቱና በጥበቡ ማለት ነው። እኛ ማን አለብን ሲሉ የነበሩትን በሙሉ ለዓለማት ተአምር አደረጋቸው፣ መገሰጫ አደረጋቸው። ግን የሚገሰጽ የለም። ችግሩ ይሄ ነው። ሱብሃንአላህ አልዓዚም እንጂ አላህ ምን አድርጎታል? ለሁሉም ሁሉንም ቀሃር አላህ ሱብሃንአላህ አልዓዚም በበላይነቱ በሀያልነቱ ማለት ነው። نعم وقهر كل مخلوق عزة وحكما وسع كل شيء رحمة وعلما። አላህ አሁንም በእዝነቱ እንዲሁም ደግሞ በእውቀቱ ምን አደረገ? ያካበበና የሱ እዝነት የሱ እውቀቱ ለሁሉም የሰፋ ለሁሉም። ላ ኢላሃ ኢለላህ። ووسع كل شيء رحمة وعلما يعلم ما بين أيديهم وما خلفهم ولا يحيطون به علما። አላህ يعلم ما بين أيديهم ከፊታቸው ያለውንም ያውቃል አላህ፣ وما خلفهم ከኋላቸው ያለውንም ያውቃል። ولا يحيطون به علما እነርሱ ግን በአላህ ላይ እውቀታቸው አያካብብም። አላህ እኛ ስለ አላህ አላህ የነገረንን ነገር ነው የምናውቀው። ግልጽ አለ። ስለ አላህ አላህ የነገረንን ነገር ነው እንጂ የምናውቀው መፈላሰፍ የሚባል ነገር የለም። ልንፈላሰፍ አይፈቀድልንም ማለት ነው። ስለ አላህ አላህ የነገረን ወይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነገሩንን ነገር ብቻ ነው ማወቅ የምንችለው። ስለ አላህ ባህሪ ሰዎች በአእምሯቸው በልብ ወለዳቸው መናገር አይችሉም። ስለ አላህ እውቀት የላቸው። ስለ አላህ የሚያውቁት እሱ የነገራቸው ወይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነገሯቸውን ነገር ብቻና ብቻ ነው። መውሱፉን ቢማ ወሰፈ ቢሂ ነፍሰሁ ፊ ኪታቢሂ አልዓዚም። አላህ ስብሓነሁ ወተዓላ ይገለጻል በባህሪያት እሱ በቁርአን ራሱን በገለጸባቸው ባህሪያቶች፣ ወዓላ ሊሳኒ ነቢይህ ልከሪም እንዲሁም ደግሞ በተከበሩ የሆኑት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው በተናገሩት በሐዲሳቸው ማለት ነው። አላህ ለራሱ በቁርአኑ ላይ ያረጋገጠው ያጸደቀው ስም ወይ ባህሪ ለአላህ እኛ ምን እናደርጋለን? እናጸድቃለን፣ እናረጋግጣለን። ወይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአላህ በሐዲታቸው ላይ ያረጋገጡትን ነገር እናረጋግጣለን። ለዚህ ነው ዑለማዎች ምን ይላሉ? ባቡል አስማኢ ወሲፋት ተውቂፍየቱን ይላል። ተውቂፍያ የአላህ ባህሪያትና የአላህ ስሞች ባባቸው ወይ ደግሞ ክልሉ ምንድነው? ተውቂፍይ ነው ማለት በቁርአንና በሐዲስ ላይ ብቻ ነው የሚወሰነው ማለት ነው። በቁርአን ላይ የተገኘ ነገር እንዲህ ነው ይባላል። ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ በሆነ ሐዲሳቸው ስለ አላህ የተናገሩት ነገር ይሄ ነው ተብሎ ምን እናደርጋለን? ስምም ይሁን ባህሪም ይሁን ባለበት ሁኔታ ተቀብለን እናጸድቃለን። ከዚህ ውጪ ለአላህ ማንም ሰው ሲፋ ሊሰጥ አይችልም። ለአላህ ማንም ሰው ስም ሊያወጣ አይችልም። አላህ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ብሏል። ለአላህ ያማሩ ስሞች አሉት። አላህ ራሱን የጠራበት የሆነ ወይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን የጠሩበት የሆነ አለ። ስለዚህ እኛ በተለይ ፊ ባብ አልአስማኢ ወሲፋት ፊ ባብ አስማኡ ሲፋት ላይ ነተወቀፍ ዐንደ አልኪታቢ ወሱና ነተወቀፍ። ይሄ ጉዳይ ማለት ነው የአስማኡ ሲፋት ጉዳይ ለማንም አልተሰጠም ከአላህና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ። ይሄንን በደንብ ልናውቀው ይገባል። ምን ማለት ነው? ሐታ ሰሃባዎች ራሳቸው ለኛ ያስተላለፉት ነገር ከቁርአንና ከትክክለኛ የሆነ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የተወሰደ መሆን አለበት ማለት ነው። ግልጽ ነው። ስምም ይሁን ባህሪ የአላህ አላህን የሚመለከት ስም አላህን የሚመለከት ባህሪ አላህ በቁርአኑ ያስተላለፈው ወይ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያስተላለፉት ሊሆን ግድ ይላል። ዋضح ግድ ይላል ማለት ነው። ስለዚህ ባቡል አስማኢ ወሲፋት ተውቂፍየቱን ማለት አይ ዩተወቀፉ ዐንደ አልኪታቢ ወሱና በቁርአንና በሐዲስ ሰሒህ በሆነ ሐዲስ የተረጋገጠ መሆን አለበት። ይሄ ለአላህ ሲፋ ነው ብለን ኢስባት ልናረግ፣ ይሄ የአላህ ስም ነው ብለን ልንቀበል ይሄ ሸርጥ ነው። ይሄ ማለት ወላሂ ሰሃባዎችን ተጅሂል ለማድረግ አይደለም፣ ወይ ደግሞ ዑለማዎችን ተጅሂል ለማድረግ አይደለም። እነርሱ ይሄን ነገር አያውቁትም ወይም ደግሞ ይሄን አይጠብቁም ማለት አይደለም። ጠይብ ነገር ግን እኛ የሰለፍ ዑለማዎች ራሳቸው ይህን ያዙ ብለው ራሳቸው ናቸው ያሉ። ምን በአስማ ወሲፋት ላይ ከቁርአንና ከሐዲስ ውጪ ሌላ ኢጅቲሃድ የለም። باب الأسماء والصفات لا تقبل ماذا الاجتهاد፣ ኢጅቲሃድ አይቀበልም፣ የሰዎች እይታ አይቀበልም ማለት ነው። ቅያስ ነገር ምናምን አይገባው። طيب ነስ ነው የሚፈልገው። ነስ ከመጣ ትክክለኛ የሆነ የቁርአን ነስ፣ ትክክለኛ የሆነ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ትክክለኛ ዋዲህ የሆነ ማለት ነው። ዋዲህ የሆነ በትክክል ሰሂህ ከሳቸው የተረጋገጠ የሆነ በሰነድ ከመጣ መቀበል ግድ ይልሃል። ምንም ወሬ ሳይኖር ማለት ነው። ምንም ሚዛን አለ لأهل السنة والجماعة نصف الله بما وصف به نفسه أو وصفه به رسوله محمد صلى الله عليه وسلم من غير تحريف ولا تعطيل ومن غير تمثيل ومن غير تكييف ولا تمثيل። እነዚህ ይሄ ሚዛን إذا ثبت الصفة أو الاسم بالكتاب أو بالسنة وجب قبوله والعمل به። ይሄ ነው ግልጽ አለ። ተቀብሎ ይህንን ተግባራዊ ማድረግና ማመን ያ ኢቅትዳ በሚያደርገው ነገር መስራት ግድ ነው። ምንም አይነት ታዕጢል የሚባል ተሕሪፍ የሚባል ነገር አያስፈልግም። እንዲህ ነው ብሎ ፍልስፍና ውስጥ መግባት ይሄ ማለት የተፈለገው እንደዚህ ነው ማለት ሳያስፈልግ ማለት ነው። እንዲሁም ደግሞ ውድቅ ሳናረግ ሳናመሳስል እንደዚህ ነው ብለን ሳንከይፍ ማለት ነው። እብን ቁዳማ አልመቅዲሲ በዚህ መግቢያው ወይ ደግሞ ኹጥባ ይባላል። እዚህ ኹጥባው ላይ የዳሰሰው አላህ ስብሓነሁ ወተዓላ በነገሮች እውቀቱ በነገሮች ያካበበ መሆኑ ከዛሊከ في باب أسماء والصفات ما يتعلق بأسماء والصفات ላይ ያለውን ነገር ከዚህ በኋላ መብሃቱ ይሄ ኪታብ እንደነዚህ አይነት ነገሮችን እንደሚዳስስ እና እንዲሁም ደግሞ አላህ ስብሓነሁ ወተዓላ ለሱ አምሳያ የሌለው መሆኑን ለመግለጽ ነው። ኹጥባ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሐጃቸው የሚገቡበት የነበረ ኹጥባ إن الحمد لله نحمده የሚለው ኹጥባ አለ። ይሄ ኹጥበት አልሓጃ ይባላል። ኹጥበት አልሓጃ አንዳንድ መሻይኾች ዑለማዎች ጽሁፋቸውም ሆነ ማንኛውም ታሊፋቸውም በዚህ ይጀምራሉ። ሌሎች ደግሞ ሌሎች ዑለማዎች ራሳቸው በዚያ ኪታባቸው ላይ በዛ ሙአለፋቸው ላይ ሊያሰፍሩት የፈለጉትን ቁም ነገር በዚያ ውስጥ ሊዳስሱት የፈለጉትን ነገር የሚጠቁሙበት ያደርጉታል። የሚጠቁሙበት ኹጥባውን ማለት ነው። ኹጥባውን በዚህ ኪታባቸው ላይ ወይ ደግሞ በዚህ ሙአለፋቸው ላይ ምን ጉዳይ ሊዳስሱ እንደፈለጉ የሚጠቁም የሆነ ኹጥባ ያደርጋሉ በራሳቸው ማለት ነው። ይሄኛው ብዙ ዑለማዎች በዚህ መልኩ ይጠቀማሉና አሁንም ኢብኑ ቁዳማ ይሄንኑ ነው እዚህ ኹጥባው ላይ የገባበት ወይ ደግሞ ለመጀመሪያ የጀመረበት ኡስሉብ ይሄንኑ የሚጠቅስ ነው። ምን አይነት ጉዳዮችን ሊዳስስ እንደፈለገ በዚህ ኪታብ ላይ ማለት ነው። መሕሱር አይደለም፣ ብዙ ነገሮች አሉ ኪታቡ ላይ። ነገር ግን በዋነኝነት እሱ እዚህ ጋር ምን አደረገልን? ባብ አስማኡ ሲፋት ላይ ተርኪዝ እንደሚያደርግ ይህ ኪታብ ዒላጅ የሚያደርገው ወይም ደግሞ ባሕት የሚያደርገው ይህንን መስአላ እንደሆነ ነው። አቂዳ ስንል በዚያን ጊዜ የነበሩ እሱም ሆነ ከዛ በፊትም የነበሩት በዚያን ጊዜ የነበረው ኢሽካል አስማኡ ሲፋት ላይ ነበር በጣም ጦርነቱ የነበረው። ከዚያ ይሄ ሽርክ የሚባል ተውሂድ ኡሉሂያ ላይ እንዲህ የጎላ ነገር አልነበረም። ሽርክ በዚህ መልኩ ተንሰራፍቶ አይታይም ነበር። ስለዚህ ብዙ ተውሂድ ኡሉሂያ ላይ ወይ ደግሞ ተውሂድ አልዒባዳ ላይ ብዙ ተጠሩቅ አላደረገም። በዚህ ኪታቡ ላይ ኢብኑ ቁዳማ አልመቅዲሲ በደንብ ተጠሩቅ ያደረገውና ኢላጅ ሊያደርግ የፈለገው ምንድነው? ሊዳስሰው የፈለገው ኢብኑ ቁዳማ ረሒመሁላህ ይሄኛውን ባብ ነው። ምን ባብ አስማኡ ሲፋት በጣም ብዙ ፈላሲፋዎች ኢልመል ከላም ውስጥ የገቡ ሰዎች ገብተው እዚህ ላይ በጣም ብዙ ማውራት ሲጀምሩ ማለት ነው። የአላህ Subhanahu Wa Ta'ala ስምና ባህሪ ውድቅ ማድረግ ሲጀምሩ ይሄንን አስመልክቶ የሰሃባዎች አቂዳ በዚህ ላይ ምን እንደነበረ ኢስባት ለማድረግ የዳሰሰው ለዚህ ነው። ይሄን ስለሆነ እዚህኛው ላይ መግቢያው ላይ ወደ ተውሂድ ኡሉሂያ ተጠሩቅ አላደረገም። ደግሞ ይሄኛውን ብዙም በወቅቱ ችግር የነበረበት መስአላ ስላልነበረ ነው። ይሄ ብቻ አይደለም፣ ሌሎች በጣም ብዙ መሳኢሎች አሉ፣ አስል የሆኑ ማለት ነው። من أصول معتقد أهل السنة والجماعة የሆኑ፣ ለምሳሌ አህል ሱናዎች በሰሃባዎች ላይ ያላቸው መውቂፍ፣ አህል ሱናዎች በኡመሃት المؤمنين ላይ ያላቸው መውቂፍ፣ አህል ሱናዎች ولي الأمر أمور المسلمين ሁካሞች ላይ خروج على الحاكم المسلم الظالم የመሳሰሉ እነዚህ ኡሱል መሳኢሎች ናቸው። እነዚህንም ይጠቅሳቸዋል ማለት ነው ሼኹ። እንደነዚህ አይነት መሳኢሎች ሌሎችም በጣም ሰፊ መስአላዎች አሉ። በጣም ሰፊ ምኖች መስአላዎች አሉ። እና ግን በዋነኝነት ኪታቡ እብኑ ቁዳማ አልመቅዲሲ በወቅቱ የነበረውን መሻኪል ምን ለማድረግ፣ ኡማውን ለመታደግ፣ የሰለፎችን የሰሃባዎችን ከአላህ ጋር በተገናኘ ያለውን አቂዳ በደንብ አድርጎ ምን ለማድረግ ለማረጋገጥ ምን ያደረገበት ነው የተጠቀመበት ነው። طيب وكل ما جاء في القرآن أو صح عن المصطفى صلى الله عليه وسلم من صفات الرحمن وجب الإيمان به. አሁንም ምን አለ? وكل ما جاء في القرآن በቁርአን ላይ የመጣ ማንኛውም ሁሉ በአጠቃላይ أو صح عن المصطفى ወይ ደግሞ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእርግጥ صح ማለት ሰሂህ ሆኖ የተገኘ ማለት ነው። ሰሂህ ሆኖ የተገኘ من صفات الرحمن የአላህን ባህሪ የተመለከቱ ነሶች ንሱሶችን አለ ወጀበ الإيمان به ማመን በሱ ግድ ይላል አለ። በሱ ማመን ምን ይላል? ግድ ይላል። ወተለቂህ ቢተስሊሚ ወልቀቡል ምንም ሳያንገራግሩ መቀበል፣ እሺ ብሎ ሙሉ በሙሉ ከልብ ማለት፣ ተስሊም ማለት ምንም አይነት اعتراض ሳይኖር ምንም አይነት ተቃርኖ ሳይኖር ሙሉ በሙሉ መቀበል፣ ይሄ استسلام የምታደርገው ነገር يعني ተስሊም የምታደርገው ነገር። ስለዚህ ከአላህ በቁርአኑ የተነገረ ወይ ደግሞ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ የተነገረ በአላህ ባህሪ ላይ በአላህ ሲፋ ላይ የመጣ ነገር ምን ማድረግ ነው አለ መቀበል ግድ ይላል አለ። ወተርኩ ተዓሩዲ ለሁ ቢረድ ወተእዊል አልቀበልም ብሎ መመለስ የሌለበት እንዲሁም ደግሞ ታዊል ማዛባት የሌለበት ማለት ነው። ማዛባት የሌለበት ይሄ መተው ነው አለ። ታዊል አሁን በተለይ እነዚህ ሙኻሊፎች አህሉ ተዓጢል ወይ ደግሞ አህሉ ተሽቢህ ምናምኖች አሻኢራንም ሌሎችም ጀህሚያዎችም ሆነ ሌሎች በአጠቃላይ ታዊል የሚሉት ሰርፉ ለፍዚ አን ዛሂሪህ المتبادر የሚለው ነው። ይሄኛው የእነዚህ ኢልመል ከላም የመንጢቃ ሰዎች እንትን ነው ማለት የታዊል ትርጉም ነው። ነገር ግን ቁርአን ላይ ወይ ደግሞ ሐዲስ ላይ ታዊል የሚለው ነገር ኢማ ማ የኡሉ ኢለይሂ አልአምሩ ማለት ነው፣ ወኢማ ተፍሲር ማለት ነው። ከሁለቱ አይወጣም፣ ከሁለቱ አይወጣም። في نصوص الكتاب والسنة تأويل ከነዚህ ከሁለቱ ነገሮች አይወጣም። ይሄ يعني صرف اللفظ عن ظاهره المتبادر የሚለው ይሄኛው ታሪፍ የታዊል ታሪፍ አይደለም። በቁርአንና በሐዲስ ላይ የተፈለገበት ሳይሆን የመንጢቃዎች ያኒ መንጥቅዮች እነሱ ታሪፍ ነው፣ እሱ አይፈለግበትም። ነገር ግን እነሱ ይሄንን ነው ምን ያደረጉት ይዘው የሄዱት ማለት ነው። አርረህማን ማለት እንደዚህ ነው፣ ሰኸጥ ማለት እንደዚህ ነው፣ ገደብ ማለት እንደዚህ ነው እያሉ ማዕናውን ትክክለኛ የሚታየውን ማዕና ወደ ሌላ ያዛቡታል። ይሄ አያስፈልግም፣ ይሄ አያስፈልግም ማለት ነው። ግልጽ አለ። ወተሽቢህ ወተምሲል ማመሳሰልም ሆነ እንዲሁም ደግሞ ተሽቢህ ተምሲል የሚለው በሁሉም አቅጣጫ መመሳሰል ይሆናል። መመሳሰል በአብዛኛው ይሄ ነው የመጣው ማለት ነው። ለይሰ ከሚስሊሂ ሸይኡን ያኒ ተምሲል የሚለው ቀድር ሙሽተረክ ሊኖር ይገባል፣ ሊኖር ይችላል። ቀድር ሙሽተረክ ለምሳሌ ቀድር ሙሽተረክ ማለት ምንድነው? ሰው ዓሊም ይባላል አለ እንዴ? ሰው ዓሊም ይባላል፣ አላህም ዓሊም ይባላል። ሰው በሲር ይባላል፣ አላህም በሲር እንለዋል። ሰው ሰሚዕ ይባላል። ይሄ ምንድነው? ቀድር ሙሽተረክ ለፍዙ ላይ ሙሽተረክ የሆነ ነገር ሊኖር ይችላል። ነገር ግን ሐቂቃው አይገናኝም። ሐቂቃው ምንድነው? አይገናኝም ማለት ነው። ስለዚህ ይሄ ማመሳሰል ወይ ደግሞ ተሽቢህ በሌለበት ሁኔታ وما أشكل من ذلك وجب إثباته لفظا። እብን ቁዳማ፣ انتبهوا أيها الأحبة፣ እብን ቁዳማ ምን አለን እዚህ ጋር? وما أشكل من ذلك በቁርአንና በሐዲስ ላይ የአራሕማን ሲፋን አስመልክቶ የመጣ ነስ إذا أشكل፣ إذا أشكل ማለት ካልገባ ደግሞ ትርጉሙ ካልገባ ማለት ነው። ትርጉሙ ካልገባ وجب إثباته لفظا፣ ለፍዙን ኢስባት ማድረግ ግድ ነው አለ እብን ቁዳማ። ለፍዙን ለምን? وترك التعرض لمعناه፣ ለማዕናው ማዕናው ምንድን ነው ብሎ ወደዛ መግባት ሳያስፈልግ። ይሄ እብን ቁዳማ የተሳሳተበት ነው አሉ ዑለማዎች። እብን ቁዳማ رحمه الله إمام من أئمة السنة። طيب፣ ይሄ ኢማም አስሉ ታእሲስ እያደረገ ያለው የሰለፎችን አቂዳ ነው። የሰለፎችን አቂዳ፣ የሰሃባዎችን አቂዳ፣ የታቢዒኖችን አቂዳ ለሚቀጥለው ትውልድ ማስተላለፍ ነው ዓላማ። ይሄ ነው እየሰራ ያለው። ነገር ግን በዚህ አጋጣሚ ምን ሆነ? يعني تعرض للخطأ፣ ይሄኛው ስህተት ነው አለ። ይሄ ስህተት ነው። ኢማም እብኑ ቁዳማ በሉምዐቱል ኢዕቲቃድ ላይ ከተያዙበት ወይም ደግሞ ይሄ ተሳስቷል ተብሎ እርማት ከተሰጠባቸው ነጥቦች ውስጥ አንዱ ይሄ ነው አለ። አንዱ ይሄኛው ነው። لماذا؟ معتقد أهل السنة والجماعة في باب الأسماء والصفات፣ أسماء والصفات ላይ የአህል ሱና አቂዳ ምንድን ነው? ከአላህ የተገኘ በቁርአን የመጣ ወይ ደግሞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኘ ነስ ለፍዘን ወመዓነን መቀበል ግድ ነው። لفظا ومعنى، وإنما يعني لا يتعرض لعلم الكيفية፣ ከይፍያው እንዴት ነው ተብሎ አይገባም። أهل السنة والجماعة لا يتعرضون لعلم الكيفية፣ ከይፍያው እንዲህ ነው ብለው አይገልጹም ነው። مع اعتقادهم أن لصفات الله وأسمائه كيفية يعلمها الله سبحانه وتعالى። ለአላህ ለባህሪውም ሆነ ለስሞቹ ከይፍያ አላቸው። ነገር ግን ይህ ከይፍያው አላህ እንጂ ማንም አያውቀውም ነው የሚሉት أهل السنة والجماعة። يقبلون النصوص التي وردت في الكتاب والسنة ويؤمنون بها لفظا ومعنى፣ በለፍዙም በማዕናውም ያምናሉ፣ ለፍዙንም ማዕናውንም ይቀበላሉ። እብን ቁዳማ حاشا وكلا أن يكون من أهل التفويض፣ ግልጽ አለ። እሱ ሙፈዊዳ ይባላሉ። እነዚህ ظواهر نصوص ማዕናቸው አይፈልግም የሚሉት ማለት ነው። ለፍዙን ብቻ ነው የምንቀበለው የሚሉት እነዚህ الذين يفوضون معاني النصوص إلى الله፣ ይሄ የአህሉ ሱናዎች ሳይሆኑ ሙፈዊዳዎች ናቸው። ሸይኹል እስላም ኢብኑ ተይሚያ رحمة الله عليه من أشر الفرق ነው ያላቸው ማለት ነው። ሙፈዊዳዎች ማለት ነው። ማዕናን ተፍዊድ የሚያደርጉትን። ስለዚህ ይሄ ዝም ብለን ቃሉን ስናየው ወደዛ ይመስለናል። ነገር ግን ኢማም እብን ቁዳማ إمام في السنة، إمام من أئمة السنة፣ ግን ሰው እንደመሆኑ ምን ሆነ? ይሄ ኸጣ ተገኘበት ማለት ነው። ወይም ደግሞ أخطأ أو جانب الصواب ይባላል። ይሄኛው لا በዚህ መልኩ አይደለም። ሰለፎች፣ ሰሃባዎች፣ ታቢዒኖች ለፍዘን ወማዕነን ነው ተቀብለው ያስተላለፉት፣ አምነው ሰርተው ያስተላለፉት። የዚህ የአቂዳ የአህል ሱነት ወልጀማዓ አቂዳም ይሄ ነው። ስለዚህ ይሄ يعني وجب إثباته لفظا የሚለው لفظا ومعنى ነው። لفظا ومعنى። ونرد علمه إلى قائله፣ علم الكيفية ው ማለት ነው። علم الكيفية ው ወዳለው ነው፣ ወዳለው እናስጠጋዋለን፣ ወደ አላህ እናስጠጋዋለን። أما المعنى የነሶቹ የቁርአንና የሐዲስ ማዕናው نزل بلغة العربي المبين፣ ኺጣብ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን በአረብኛ ነው ያናገሯቸው። አልገባንም አላሏቸው። ግልጽ ነው፣ ግልጽ አለ። ኢማሙ ማሊክ ረሕመቱላሂ ዐለይህ الرحمن على العرش استوى كيف استوى ምን አሉ? الاستواء غير مجهول والكيف غير معقول። ማዕናው ይታወቃል አለ። ማዕናው ይታወቃል፣ ከይፍያው ማንም አያውቀው። والإيمان به واجب والسؤال عنه بدعة። ማዕናው ይታወቃል አሉ ኢማሙ ማሊክ ረሕመቱላሂ ዐለይህ። هذا متقرر عند السلف من نصوص الكتاب والسنة في باب الأسماء والصفات። ማዕናው ይታወቃል፣ ማዕናው ይታወቃል። ማዕናው አይታወቅም የሚባል ነገር የለም። ይሄ የሰለፎች አቂዳ አይደለም። ኢዘን ያኒ ዒልመ ከይፍያውን ወዳለው ወደ አላህ እንመልሰዋለን ነው። ወነጅዐሉ ዑህደተሁ ዐላ ናቂሊሂ፣ ኃላፊነቱን ደግሞ ኃላፊነቱን ወደ ተቀብሎ ያስተላለፈው ሰው እናረጋለን። ነዓም ما في إشكال። نعم أثبات هم الصحابة، هم الصحابة نقلوه النبي صلى الله عليه وسلم إلى التابعين والتابعون إلى أتباع التابعين وهكذا أئمة الهدى إلى يومنا هذا። በዚህ መልኩ ተቀባብለውት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተረጋገጠ የሆነ ሰነድ ተቀባብለውት ደርሷል እኛ ጋር ማለት ነው። اتباعا لطريق الراسخين في العلم፣ ይህንንም የምናደርገው በዒልም ላይ ጠልቆ የገቡትን የሰሃባዎችንና የታቢዒኖችን መንገድ ለመከተል ስንል ነው አለ። الذين أثنى الله عليهم في كتابه المبين بقوله፣ እነዚያ በእውቀት የጠለቁ ናቸው የምንላቸው ሰሃባዎች ወይም ደግሞ ታቢዒኖች የምንላቸው አላህ በቁርአኑ ላይ ምን ብሏቸዋል? አወድሰዋቸዋል። ምን ብሎ? والراسخون في العلم يقولون آمنا به كل من عند ربنا። والراسخون في العلم በእውቀት የጠለቁ የሆኑ ሰዎች እነዚያ ዑለማዎች يقولون ይላሉ آمنا به አምነናል ከአላህ በመጣው ማለት ነው። ومنه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። إذن والراسخون في العلم يقولون آمنا به أي በዚህ ቁርአን ውስጥ ያለው በዚህ ቁርአን ውስጥ ሙሕከምም ይሁን ሙተሻቢህ፣ ሙተሻቢህ የሆነው ሙሕከም ማለት የማያሻማ ትርጉም ያለው ማለት ነው። ዋዲሕ የሆነ ግልጽ የሆነ ማለት ነው። ግልጽ አለ ሙሕከም ማለት። ሙተሻቢህ ማለት ሙተሻቢህ ቁርአን ሙተሻቢህ ነው ይላል። ቁርአን ሙተሻቢህ ነው ማለት አይ ይመሳሰላል። ኸበር ነው ወይ ደግሞ አሕካም ነው ወይ ደግሞ ቀሰስ። ኢዘን ሱራዎቹ አንደኛው ሱራ ከሌላው ጋር ይመሳሰላል ማለት ነው። በይዘቱ በአወራረዱ በቃላቱ ይዘት ይመሳሰላል ማለት ነው ይሄኛው። طيب ሙተሻቢህ ማለት በሌላ መልኩ ግን ሙተሻቢህ ማለት አሻሚ ትርጉም ያለው ሙሕተሚል የሆነ ማለት ነው። ሙሕተሚል የሆነ አሻሚ ትርጉም ያለው የሆነ እነዚያ በልባቸው ላይ በሽታ ያለባቸው ሰዎች ሙተሻቢህ የሆኑ አሻሚ ትርጉም ያለውን ይይዛሉ። ለምን? ፊትና ለማምጣት። ነገር ግን በእውቀት ላይ የጠለቁት ሰዎች ምን ያደርጋሉ? ይቀበላሉ። ሙተሻቢሁን ወደ ሙሕከሙ መልሰው ያምኑበታል፣ ይሰሩበታል ማለት ነው። ስለዚህ والراسخون في العلم يقولون آمنا به كل من عند ربنا ሁሉም ከአላህ ዘንድ ነው ብለው ያምናሉ ማለት ነው፣ ይቀበላሉ አለ። وقال في ذم مبتغي التأويل لمتشابهه أو لمتشابه تنزيله አላህ ስብሓነሁ ወተዓላ እነዚያን ሙተሻቢህ የሆኑትን አንቀጾች ፊትና ለማምጣት ተእዊል ለማድረግ ማለት ነው። ተእዊል በቁርአን ላይና በሐዲስ ላይ ሁለት ትርጉም ያለው ብለናል። ኢማ ማ የኡሉ ኢለይሂ አልአምሩ ማለት ነው፣ ወኢማ አተፍሲር ነው። ስለዚህ في باب الأسماء والصفات ما يؤول إليه الأمر ማለት أي كيفية الصفات ማለት ነው። كيفية الصفات أي كنه الصفات أي حقيقة الصفات ሐቂቃው የሲፋው ማህያው ከይፍያው ኩንሁ እንዴት ነው እንዲህ ነው ብለው እዛ ውስጥ ለመግባት የፈለጉ ሰዎች እነዚህ ሙተሻቢህ የሚከተሉ ሰዎች ናቸው። ይሄንን አላህ እንጂ ማንም አያውቀውም። ይሄንን አላህ እንጂ ማንም አያውቀውም። አማ ተፍሲሩ ከሆነ ራሲኾች ያውቁታል። ከኡማ ውስጥ ጅህልናው ንስብይ ይሆናል ማለት ነው።
የተወሰኑ ሰዎች የሚያውቁት የተወሰኑ ሰዎች የማያውቁት ይሆናል እንጂ ማዕናው ሙሉ በሙሉ ኡማ የማያውቀው የቁርአን አንቀጽ ወይም ደግሞ ሐዲስ የለም። ሙሉ በሙሉ ማለት ነው የማይታወቅ የሆነ ነገር የለም ማዕናው። أما حقيقة الأمر أو حقيقة ما يؤول إليه الأمر هذا علمه إلى الله። ግልጽ አለ። ስለዚህ አላህ ስብሓነሁ ወተዓላ እነዚያ ሙተሻቢህ የሆኑትን አንቀጾች ተእዊል ውስጥ ገብተው መጨረሻው ይሄ ነው ብለው ወይ ከይፍያው ከይፍየት አስማኡ ሲፋት እንዲህ ነው ብለው የሚፈላሰፉ ሰዎች ምንድናቸው? ልባቸው ላይ በሽታ ያለባቸው ሰዎች ነው ብሎ አላህ ዘም አድርገዋቸዋል። فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። እነዚህ በልባቸው ላይ በሽታ ያለባቸው ሰዎች አለ አላህ Subhanahu Wa Ta'ala ምንድነው ጥመት ያለባቸው فيتبعون ما تشابه منه እነዚያ አሻሚ ትርጉም ያለባቸውን አንቀጾች ይከተላሉ። لماذا ابتغاء الفتنة ፊትናን ፈልገው ማለት ነው። ፊትና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቃል ላለመቀበል ከአላህ የመጣውን ቀጥተኛውን ቋንቋው የሚያሳየውን ማዕና ላለመቀበልና ፊትና ለመፍጠር ኩፍር ፊትና ይሄን ላለመቀበል በራሱ ኩፍር ነው። ወብቲጋእ ተእዊልህ ማለት ما يؤول إليه الأمر أي ما يؤول إليه صفات الله أو أسماء الله وصفاته ይሄንን እንዲህ ነው ብሎ በፍልስፍና ምን ለማድረግ ለመከየፍ ይሄን ፈልገው እነዚህ ሰዎች ሙተሻቢ የሆኑትን አንቀጾች ይከተላሉ። በልባቸው ላይ በሽታ ያለባቸው ናቸው። ወማ ያዕለሙ ተእዊለሁ ኢለላህ። ወማ ያዕለሙ ተእዊለሁ ኢለላህ ማለት ተእዊል በየትኛው ማዕና ነው? በየትኛው ማዕና ያ ፈይሰል? በየትኛው ማዕና ተእዊል በየትኛው ማዕና ما يؤول إليه الأمر የሚለው በሱ ነው። ወማ ያዕለሙ ተእዊለሁ ኢለላህ ግልጽ አለ። መጨረሻው የአላህ የባህሪያቶቹ ሐቂቃው ከይፍያው እንዴት እንደሆነ የሚያውቀው ማን ነው? አላህ። ወማ የኡሉ ኢለይሂ ሲፋቱሁ علمه إليه وما يعلم تأويله إلا الله። طيب فجعل ابتغاء التأويل علامة على الزيغ። الله سبحانه وتعالى ይህን ታዊል ما يؤول إليه الأمر የሲፋዎቹን ኩን ወይ ደግሞ ሐቂቃቸው ለማወቅ መፈለግ የጥመት ምልክት አድርጎታል አላህ Subhanahu Wa Ta'ala። ወቀረነው بابتغاء الفتنة في الذم نعم ፊትናን ከመፈለግ ጋር በውግዘት አገናኝቶታል። ثم هجبهم عما أملوه ከዚያም ከፈለጉት ነገር አላህ ጋረዳቸው። የፈለጉትን ነገር እንዳያገኙ አላህ አደረጋቸው። ወቀጠዐ አጥማዐሁም አማ ቀሰዱሁ እንዲሁም ደግሞ የፈለጉት ነገር ላይ እንዳይደርሱ ፍላጎታቸውን ቆረጠባቸው አላህ Subhanahu Wa Ta'ala። بقوله تعالى وما يعلم تأويله إلا الله በማለት ያኒ መጨረሻው የእነዚህ የሲፋቶች የእነዚህ የአላህ Subhanahu Wa Ta'ala ስምና ባህሪያት መጨረሻቸው አላህ እንጂ ማንም አያውቀውም በማለት እነዚህ ሰዎች የፈለጉትን ነገር ምን አደረገባቸው? ውድቅ አደረገባቸው፣ ውድቅ አደረገባቸው። አማ አብዱላህ ኢብኑ አባስ ረህመቱላሂ ዐለይሂ ረዲየላሁ ዐንሁ ምን ብለዋል? ወአና ሚን አለዚነ ያዕለሙነ ተእዊለሁ፣ ወአና ሚን አለዚነ ያዕለሙነ ተእዊለሁ፣ እኔ ተእዊሉን ከሚያውቁት ነኝ። ማ ማዕና የአብዱላህ ኢብኑ አባስ አባባል ምን የትኛውን የተፈለገበት ተእዊል የትኛው ማዕናው ማ የኡሉ ኢለይሂ አምር ማለት ሳይሆን ግልጽ አለ። የአብዱላህ ኢብኑ አባስ ንግግር ከቁርአኑ ጋር አይጋጭም። ወማ ያዕለሙ ተእዊለሁ ኢለላህ ግልጽ ወራሲኹነ ፊል ዒልሚ ማዛ يقول يعني والراسخون في العلم يعلمون معناه يعلمون ايش معناه نعم። ለዚህ ነው አንዳንዶቹ ዒልም የሚለው والراسخون في العلم ብለው ይቆማል። والراسخون في العلم إلا الله والراسخون في العلم أيضا يعلمون ماذا معنى الصفات معنى الصفات أي يعني تأويل ማለት ማዕናው ማለትን ነው የሚያስይዘን ማለት ነው። ለዚህ ነው ምን አሉ ያኒ አብዱላህ ብን አባስ ወአና ሚን الذين يعلمون تأويله ብለዋል ማለት ነው። ስለዚህ በእነዚህ መልኩ ነው የምንረዳው ማለት ነው። قال الإمام أبو عبد الله أحمد بن محمد بن حنبل رضي الله عنه رحمه الله تعالى من ብለዋል? وفي قول النبي صلى الله عليه وسلم إمام أحمد من አሉ?
إن الله ينزل إلى السماء الدنيا አላህ سبحانه وتعالى حين يبقى ثلث الليل الآخر ወደ ሰማዕ ዱንያ ይወርዳል በሚለው የነብዩ ንግግር፣ وإن الله يرى في القيامة አላህ የቅያማ ቀን ይታያል የሚለው የነብዩ ንግግር ሐዲስ ማለት ነው። وما أشبه هذه الأحاديث እነዚህና የመሳሰሉ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮች አይ ገይብያት የሆኑ ማለት ነው። በእነዚህ እንደነዚህ አይነት ነሶችን ንሱሶችን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኙትን ሐዲሶች አስመልክተው ምን አሉ? ቃለ ኢማሙ አሕመድ ኑእሚኑ ቢሃ እናምንባቸዋለን በሙሉ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኙትን እነዚህ ንሱሶችን እናምንባቸዋለን። ወኑሰድቁ ቢሃ እውነት ነው ብለን እንቀበላለን። ላ ከይፈ ወላ ማዕና፣ ላ ከይፈ ወላ ማዕና هذه أيه لا كيف إيش ولا معنى። الله أكبر። ሱፊዮች ኢማሙ አሕመድ يرد على الوهابية ያሉ ታውቃላችሁ። هذا ኢማሙ አሕመድ يرد إيش على من؟ على الوهابية። እህት አባታቸው እነዚህ ወሃቢዮች እኮ ኢማሙ አሕመድ አፈርድም ያበላቸው አለ። እነሱ ማዕና እናውቃለን ሲሉ لا معنى አለ ኢማሙ አሕመድ። لا كيف ولا معنى፣ ማዕና እንደዚህ ነው ሳንል ብለው ማለት ነው። እነሱ በራሳቸው ስሜትና በራሳቸው ፍላጎት ሄደው የኢማሙ አሕመድን ንግግር هو أصلا إمام أهل السنة والجماعة እንዴት ምላሳቸው እሺ እንዳላቸው ይገርማል እኮ። كيف هو يرد على نفسه يعني ኢማሙ አሕመድ يرد على نفسه ወሃቢያዎች ላይ ረድ አደረገ ማለት እኮ ኢማማቸው ነው እኮ ኢማሙ አሕመድ አይደል እንዴ? ስለዚህ ምን አሉ ኢማሙ አሕመድ? نؤمن بها ونصدق بها እናምንበታለን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኙ ነሶች ሐዲሶች በአጠቃላይ በትክክል ሳይሆኑ ከመጣ እናምናለን፣ እንቀበላለን፣ እውነት ነው እንላለን። ካለ لا كيف ولا معنى ሁለት ሰዎች ላይ ረድ እያደረጉ ነው። ሁለት አይነት ጣኢፋዎች ላይ ማን? ኢማሙ አሕመድ ረሕመቱላሂ ዐለይሂ አንደኛ ሙጀሲማዎች ሙሸቢሃዎች ግልጽ አለ ያኒ አላህ የአላህን ሲፋ እንዲህ ነው ብለው የሚያመሳስሉ የሆኑ ሰዎች ማለት ነው። አላህ እንዲህ ነው ብለው የአላህን ስምና ባህሪያት ከፍጡራኖች ስምና ባህሪያቶች ጋር የሚያገናኙ ከይፍያ የሚሰጡት ሰዎች ላይ ረድ እያደረጉ ነው። ላ ከይፍ ግልጽ አለ። ይሄ እነዚህ ሙጀሲማና ሙሸቢሃዎች ላይ ረድ እያደረጉ ነው። ላ ከይፍ ማለት አይ እነርሱ የሚሉት አይነት ከይፍ የለም። ነገር ግን አላህ Subhanahu Wa Ta'ala ስሞቹና ባህሪያቶቹ ከይፍያ አላቸው። ከይፍያው እሱ እንጂ ማንም አያውቀውም። ወላ ማዕና አይዋ ወላ ማዕና ደግሞ አህሉ ተህሪፍ ረድ እያደረጉባቸው ነው። አህሉ ተህሪፎች ላይ ማለት ነው። ግልጽ አለ። ቁድራ ማለት እንደዚህ ነው፣ ረህማ ማለት እንደዚህ ነው፣ ሪዳ ማለት እንደዚህ ነው እያሉ ምን ባጢል የሆነ ማዕና የሚሰጡ ሰዎች ላይ ረድ እያደረጉ ነው። አይ ላ ማዕናን ባጢለን ባጢል የሆነ ቀጥታ ትክክለኛ ነሱ የያዘው ማዕናው ሳይሆን ላ ማዕና የሚሉት ኢማሙ አሕመድ ማን አይ الذي يثبته أهل التحريف አህሉ ተሕሪፎች የሚያረጋግጡት አይነት ማዕና ሳይሆን ማለታቸው ግልጽ ነው እንጂ እሳቸው ናቸው አስለን ምን ያደረጉት የሰለፎችን አቂዳ ያስተላለፉት። ስለዚህ የሰለፎች አቂዳ في باب الأسماء والصفات إذا ثبت الصفة أو الاسم من أسماء الله سبحانه وتعالى بالكتاب والسنة قبلوه لفظا ومعنى طيب وعملوا به። ይሄ የእሳቸው አቂዳ ነው የራሳቸው ማለት ነው። ስለዚህ ላ ከይፈ ወላ ማዕና የሚለው እነዚህ ሰዎች ላይ ረድ እያደረጉ ነው። ኧረ ጉድ ጭንቅላትን ይዘህ ጉድ እንዳትሆን እሺ። የሆነ ያኒ ሱና ለኢማም አህመድ ወይ ደግሞ እንደነዚህ አይነት ወይ ደግሞ ጣሃዊያ ምናምን ላ ማዕና ሌሎችም አይማዎችን ይሄን ምን ማለት ነው? አስተግፊሩላህ። ታዲያ እኔ ዝም ብዬ ነው እንዴ ማዕና እያልኩኝ የማወራው እንዳትል እሺ። የሚፈልጉት ምንድነው? ማዕና ባጢልን ነው ነፍ እያደረጉ ያሉት ማለት ነው። ነፍ የሆነ እነዚህ ኑፋቶች ወይ ደግሞ ሙአዊላዎች ሙሐሪፋዎች የሚሰጡትን ማዕና ነው ኢማሙ አሕመድ ነፍ እያደረጉ ያሉት። ወላ ነሩዱ ሸይአን ሚንሃ ምንም ነገር አንቀበልም ብለን አንመልስም፣ ሁሉንም እንቀበላለን። ወነዕለሙ አነ ማ ጃአ ቢሂ ረሱሉ ሐቁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር እውነት ነው እናውቃለን።
እናውቃለን። እውነት ነው። ወላ ነሩዱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም አንመልስም። ይሄ ትክክል አይደለም አንልም። እሳቸው ከአላህ የተሰጣቸው አላህ ስብሓነሁ ወተዓላ ያሳወቃቸውን ነው ለኡመታቸው ያሳወቁት ማለት ነው። ጠይብ ከአላህ የተወረደላቸውን ነው ያስተላለፉት። ስለዚህ በእሳቸው ላይ የምንመልሰው ነገር የለም። ወላ ነሲፉ ላህ ቢአክተረ ሚማ ወሰፈ ብሂ ነፍሰሁ፣ አላህ ራሱን ከገለጸበት በላይ አንገልጽም። አላህ ራሱን ለራሱ ካጸደቀው ሲፋ ውጪ አናጸድቅም። አይዋ ቢላ ሐድን ወላ ጋያ። አሁንም ቢላ ሐድን ወላ ጋያ። ሐድ የሚለው ሐድ ማለት ሁለት ማዕና አለው። አሁንም እንተቢ ይሄ ከታች ያለው ወረቀት ኪታቡ ተሰብስቦ ይወሰድባችኋል። እሺ ያኒ እስካሁን ድረስ በጣም ብዙ ታሊቃቶች ተሰጥተዋል። ግን በጣት የሚቆጠሩ ሰዎች ናቸው ታሊቅ ወይ ሲጽፉ የማየው። አላህ ይውደዳችሁ። እሺ ቆይ ጉድሽ ነው የሚፈላው እያንዳንድሽ። طيب ምን አሉ? ወላ ነዓም ቢላ ሐድን ወላ ጋያ። ሐድ ማለት ሁለት ማዕና አለው። ሐድ አንደኛው አልሙፋሰላ ወልሙባየና ማለት ነው። ሐድ ማለት አልሙፋሰላ ወልሙባየና طيب ተምይዝ ማለት ይሆናል። ይሄኛው አንደኛው ማዕናው ማለት ነው። طيب አንደኛው ሌላኛው ማህያ ማለት ነው። ታዕሪፍ ሐድ ያን ብዙ ኪታቦች ላይ የምታዩዋቸው ማለት ነው። ሐዱል ኢንሳን ሐዱ ከዛ طيب አንዳንድ አይማዎች የትናቸውን ሐድ ማለት ታዕሪፉ ማለት ነው። ሁለት ማዕና ወይ ደግሞ አልቀውል ወልዕልም ማለት ነው። አልቀውል ወልዕልም ማለት ይሆናል ማለት ነው። ምን ሐድ ማለት አልቀውል ወልዕልም ማለት ይሆናል ወይ ደግሞ ታዕሪፍ ማለት ይሆናል። ሌላኛው ማዕናው ምንድነው ብለናል? አተምይዝ አው አልሙፋሰላ ወልሙባየና ማለት ነው። طيب ስለዚህ ከአኢማዎች ከሰለፍ ዑለማዎች ሐድን ነፍ ያደረገም አለ፣ ኢስባት ያደረገም አለ። ኢስባት ያደረጉ አኢማዎች አሉ። ለአላህ Subhanahu Wa Ta'ala ሐድ ኢስባት ያደረጉ አሉ። እንዲሁም ደግሞ እንደ ኢማሙ አህመድ ምን ነፊም ያደረጉ አሉ። ታዲያ እንዴት ነው የሰለፍ ዑለማዎች ምንድነው ንግግራቸው ይጋጫል? ከላ አበደን አይጋጭም። ነፍ ያደረጉ ዑለማዎች የትኛውን ነው? ማሂያ አንተ አውቀዋለሁ የምትለውን ማለት ነው። አውቀዋለሁ ብለህ እንዲህ ነው ብለህ የምትገልጸውን ማህያውን ነው፣ ይሄኛውን ነው። ሁለተኛውን ታሪፍ ነው። ሐድ ያደረጉት ነፍ ያደረጉት ይሄኛውን ሐድ ነው። ቢላ ሐድ ሲሉ ሰለፎቹ የትኛውን ነው? ሁለተኛውን ማዕና ማለት ነው። ሁለተኛውን ማዕና ኢስባት ያደረጉትስ አላህ Subhanahu Wa Ta'ala እዚህ ነው። ብዙ ዑለማዎች ምን አሉ? አህሉል ከላም አህሉል ፈልሰፋ የተለያዩ ነገሮች ይዞ ሲመጡ ዑለማዎች ብዥታ ከኡማው ላይ ለማንሳት የበለጠ ተጨማሪ አልፋዞችን እየተጠቀሙ ነገሮችን ግልጽ ማድረግ ጀመሩ። ለምሳሌ الرحمن على العرش استوى፣ አይ استوى بذاته ብለው ምን አድርገዋል? ግልጽ አድርገዋል ማለት ነው። ግልጽ አለ። ስለዚህ አሁንም አይ يعني هو بائن عن خلقه ብለው بائن عن خلقه ምንን ለማጥፋት ነው? ምንን ለማጥፋት? ሁሉልያን ኢቲሃድያን። እነዚህ አላህ Subhanahu Wa Ta'ala في كل مكان የሚሉ ሰዎች አላህ Subhanahu Wa Ta'ala ሁሉ ቦታ ነው ያለው። አላህ በፍጡራኖች ላይ ምን ሆኗል? ሐለ يعني ሰፍሯል ወይ ደግሞ يعني امتزج بمخلوقه የሚል ተዓላ الله عما يقولون علوا كبيرا። አላህ እነሱ ከሚሉት ነገር የጠራ የሆነ አምላክ ነው። ኢዘን ሐድ ማለት አላህ Subhanahu Wa Ta'ala ሙባይኑን አን ኸልቂሂ የሚለውን ማዕና ይዛል ማለት። በዚህኛው ማዕና ነው ያሰበቱት ዑለማዎች ምን ያደረጉት ኢስባት ያደረጉት ይሄኛውን ማዕና ነው ያረጋገጡት። ለአላህ Subhanahu Wa Ta'ala አላህ ከፍጡራኖቹ ጋር አይገናኙም። እነርሱም በእርሱ ውስጥ አልገቡም፣ አላህም በእነርሱ ውስጥ አልገባም። አላህ ከእነርሱ የተለየ ነው። አላህ ከእነርሱ ሙባይን አን ኸልቂ አን መኽሉቃቲሂ። ይሄኛው ማዕና ነው ያሰበቱት ዑለማዎች። ይሄ ደግሞ ነፍ ያደረጉት ደግሞ ዑለማዎች የትኛውን ማዕና ነው ብለናል? ታሪፍ የሚለው ወይም ደግሞ አልቀውል አልዕልም ወልቀውል አንተ እንዲህ ነው ብለህ የምታውቀውና የምትናገረው አይነት የሆነውን ይሄንን ነው ውድቅ ያደረጉት። ኢዘን ኢማሙ አሕመድ ምን አሉ? ቢላ ሐድን ወላ ጋያ ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር። አላህ ስብሓነሁ ወተዓላ ለሱ ምንም አምሳያ የለውም፣ እሱም ሰሚና ተመልካች የሆነ ጌታ ነው። ነፊና ኢስባት አንድ ላይ መጡ ማለት ነፊና ኢስባት። ለዚህ ነው አህባሾች ليس كمثله شيء የሚሉ ይሉና ጉሮሯቸው ያንቃቸዋል። ከዛ ኧረ ቀጥለው ያለውን ቅራው፣ አስተግፊሩላህ ይተናነቀዋል፣ አይቀራውም። وهو السميع البصير የሚለው لأن فيه ماذا إثبات ስለሚያረጋግጥ አስተግፊሩላህ ይላል፣ አይቀራውም። ይሄኛውን ليس كمثله شيء ይሄኛውን ብቻ ባንዲራ ይሄን ይዞ ያውለበልባል ወደ ላይ። نعم እኛም እንዳንተ ليس كمثله شيء ولكن وهو إيش السميع البصير። نعم أيوه ونقول كما قال ونصفه بما وصف به نفسه لا نتعدى ذلك። አላህ ስብሓነሁ ወተዓላ እሱ ያለውን ነገር እንላለን። እሱ ራሱን የገለጸበት በገለጸበት መልኩ እንገልጸዋለን። ቁርአንን የእሱን ንግግር አንዘልም፣ ከዛ ውጪ አንወጣም ማለት ነው። ከዛሊክ የነብዩ ንግግር ወላ የብሉጉሁ ወስፉ ልዋሲፊን የማናቸውም ሰዎች ከቁርአንና ከሐዲስ ውጪ ያለ ስያሜ ወይ ደግሞ ባህሪ አይገልጸውም አላህን ራሱን የገለጸበት ካልሆነ። ኑእሚኑ ቢልቁርአን ኩሊሂ በቁርአን እንዳለ እናምናለን። ሙሕከሚሂ ወሙተሻቢሂ ቅድም እንዳልነው ማለት ነው። ወላ ኑዚሉ አንሁ ሲፈተን ሚን ሲፋቲሂ ከአላህ ስብሓነሁ ወተዓላ ራሱን ከገለጸበት ባህሪ አንድንም አናስወግድም። ሊሸናዓትን ሹኒዓት ሰዎች ስለጠሉ ወይ ደግሞ ይሄ አይሆንም ብለው አቅላችን አይቀበለውም ስላሉ አንድም የአላህ ባህሪ ራሱን የገለጸበት ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሱን የገለጹበትን ነገር ምን አናደርግም፣ አናስወግድም። ወላ ነተዓደ አልቁርአን ወልሐዲሰ ቁርአንና ሐዲስንም አንዘልም፣ ድንበር አናልፍም። እዛ ላይ ቆመን አላህን እንገልጻለን፣ አላህን እንጠራለን። ወላ ነዕለሙ ከይፈ ኩኑ ዛሊከ ኢላ ቢተስዲቅ ረሱል ሰለላሁ ዐለይሂ ወሰለም ቢተስቢት አልቁርአን። የዚህ የአላህ ባህሪና ስም ከይፍያው አናውቅም፣ እንዲህ ነው አንልም፣ አላህ ነው የሚያውቀው። ምክንያቱም የአንድ ነገር ከይፍያ ሊታወቅ የሚችለው በሶስት መንገድ ነው። በሶስት መንገድ ኢማ ራሱን በማየት ያን ነገር ራሱን በማየት፣ ወኢማ ቢኸበሪን ሳዲቅን አንሁ ግልጽ አለ ወይ ስለዛ ነገር ትክክለኛ የሆነ ስለ ከይፍያው ትክክለኛ የሆነ ነገር ወሬ መረጃ ሲመጣ፣ አው ቢሩእየቲ ሚስሊሂ ወይ ደግሞ የእሱ አይነት በማየት። እነዚህ ሶስቱም ነገሮች ሙንተፊ ናቸው። አኒላህ አላህን አላየንም፣ አምሳያ የለውም። ከዛሊከ ስለሱ ባህሪና ስም ከይፍያ ቁርአን የሚሆን ሐዲስ አልመጣለን። ግልጽ ከይፍያው። ስለዚህ ከይፍያውን ወደ አላህ ነው የምናስጠጋው። ኢንሻአላህ ነክተፊ ቢሃዛ ለዛሬ እዚህ ላይ እናበቃለን።